ሰላም ሰላም ለእናንተ ይሁን። የተከበራችሁ የተወደዳችሁ ውድ የጽዮን ማርያም ልጆች YouTube channel ተከታታዮች በሙሉ እንደምን ከረማችሁ? እንዴት አላችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ማሳያችሁ ምናልባት በያላችሁበት ሀገር በያላችሁበት ቤት ሆናችሁ የሀበሻ በርበሬ ማግኘት የማትችሉና እንደዚህ ዛላ በርበሬው ማግኘት የምትችሉ ማለት ነው። እንደዛ አይነት ማግኘት ከቻላችሁ እንዴት የሀበሻ በርበሬን በቤታችሁ ማዘጋጀት እንደምትችሉ በቀላሉ በትንሽ ነገር አዘጋጅተን በርበሬ መብላት እንችላለን ማለት ነው። በሁለት መንገድ አሳያችኋለሁ። አንድ powder እንዴት አድርገን powder እንደምናደርገው፣ ሁለት ደግሞ ድቁስ አድርገን እንደ አዋዜ ማለት ነው። እንደ አዋዜ አድርገን ፍሪጅ አስቀምጠን በምንፈልግበት፣ ለምሳሌ ከነጭ ሩዝ ጋር መብላት የምንፈልግበት አጋጣሚ ካለ፣ ከአሳ የአሳ ኢዳም ወይም የአሳ ወጥ ለመስራት፣ እንደገና ደግሞ በአጠቃላይ ገበታ ላይ የምናቀርበው ልክ እንደ ሀገራችን አዋዜ ነው የሚባለው። እዚህ ደግሞ ድቁስ ወይም ፍልፍል ይባላል። ስለዚህ እንደዛ አድርገን እንዴት ማቅረብ እንደምንችል አብረን እንሰራለን ማለት ነው። የሚያስፈልገን አሁን ይህንን already አጥቤ አስጥቼው ደርቋል ማለት ነው። አጥባችሁ ለቅለቅ ታደርጉትና ታሰጡታላችሁ። ከዛ እንደዚህ መድረቅ አለበት ማለት ነው። እንደዚህ ክሽሽ ብሎ መድረቅ አለበት። ከዛ ይሄ ያስፈልገናል፣ ዝንጅብልና ነጭ ሽንኩርት ያስፈልገናል። ጤናዳም አጋጣሚ የለኝም እንጂ አለ በየቦታው። ጤናዳም ካላችሁ እሱን መጠቀም ትችላላችሁ። በሶ ብላ መጠቀም ትችላላችሁ። በሶ ብላ ካለ ካገኛችሁ ማለት ነው። አለ አንዳንድ ጊዜ ከአትክልት ጋር ይመጣል። እኔ ሱፐር ማርኬት ሲሄድ አገኛለሁ። ባንዳ ሲሄድ አትክልት ቦታ ላይ እንደዛ ከሄዳችሁ ማግኘት ትችላላችሁ፣ ማምጣት ትችላላችሁ ማለት ነው። እኔ ግን ለጊዜ ያለኝ ነጭ ሽንኩርትና ቀይ ሽንኩርት አንድ ሽንኩርት ጨምርበታለሁ። ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል አድርጌ እንሰራለን ማለት ነው። አብረን እንስራ። እሺ፣ አሁን ይሄ ነጭ ሽንኩርቱ ነው። እዚህ ጋር ሮዝመሪ ስላገኘው ሮዝመሪ እንጨምርበታለን። ምንም taste ኡ ቆንጆ ነው የሚሆነው፣ ችግር የለውም። ይሄ ቀይ ሽንኩርት አንድ ሽንኩርት አድርጌ ነው። ይሄ ነጭ ሽንኩርት ነው ማለት ነው። በርበሬው እንግዲህ እንደምታዩት ቀንጥሼ እንደዛ አዘጋጅቼዋለሁ። በዚህ ነው የምፈጨው፣ በሽንኩርት መፍጫ ማለት ነው። በዚህ ፈጨዋለሁ። ይሄው ፍሬውንም አብረን እንፈጨዋለን እንደዛ አድርገን ማለት ነው። አያችሁ አሁን እንደዛ አድርጌ ፈጭቼዋለሁ። ሁሉንም በአንድ ጋር አድርጌ ፈጭቼዋለሁ። ይሄንን እንደዚህ ስኒ ላይ ትሪ ላይ እናደርጋለን ማለት ነው። ከዛ አሁን ምንድነው ያደረግነው? በመጀመሪያ በርበሬው እንደዛ አደረግን፣ ሸከሸክን ማለት ነው በሀገራችን አማርኛ። ስለዚህ እንደዚህ ካደረግን በኋላ መልሼ እዚሁ ላይ ነጭ ሽንኩርቱንና ዝንጅብሉን እፈጫለሁ። ሮዝመሪውን እንደዛ አድርጌ ቆራርጬዋለሁ። ከዝንጅብሉ ጋር አብረን እንፈጨዋለን ማለት ነው። ያው ሁሉንም በአንድ ጋር እንፈጫለን፣ ግን ዝንጅብሉና ሮዝመሪውን ቀደም እናድርገው ማለት ነው። ለምን ስለማይደቅልን። እንደዚህ ካደረግን በኋላ ሽንኩርቱንና ነጭ ሽንኩርቱን አብረን እንጨምራለን። እዚህ ላይ በአንድ ማንኪያ በትልቁ ማንኪያ ማለት ነው ጨው እንጨምርበታለን። ጥሬ ጨው ካላችሁ መልካም፣ ያው ግምታችሁን በበርበሬያችሁ መጠን አድርጋችሁ ትጨምራላችሁ። እኔ ግን እሱ ስለሌለኝ ይሄንን እንደዛ አድርጌ አንድ ማንኪያ እጨምርበታለሁ ማለት ነው። አሁን እንደዛ አድርጌ ፈጭቼዋለሁ። እዚህ ላይ እናደርገዋለን ማለት ነው።
አያችሁ፣ እንደዚህ ካደረግን በኋላ ምን እናደርጋለን? ክዳን ባለው ፕላስቲክ በዚህ አድርግና ክድን አድርጌ አስቀምጠዋለሁ ማለት ነው። ይሄ አሁን በርበሬ እንዴት እንደምናዘጋጅ ነው። ባለንበት ቤት ባለንበት ስፍራ የግድ ወፍጮ ምናምን ስንል እንትን ማለት የለብንም። ቤት ውስጥ በቀላሉ በቅመማ ቅመም መፍጫ መፍጨት እንችላለን ማለት ነው። ይኸው በርበሬያችን እንደዛ አድርገነዋል። አሁን እርጥብ ነው ገና፣ ዛሬ ሁለተኛ ቀኑ ነው ከደለዝኩት ማለት ነው በቅመም። እንደዛ አድርጌ ምን አደርጋለሁ? የማደርቀው ፍሮን ውስጥ ነው። ፍሮኑን ብዙ ሙቀት ሳይኖረው ለስ አድርጌ ማለት ነው። በጣም ቀንሼ በአንድ ጊዜ አግዬ ሳይሆን እያበራሁ እያጠፋሁ እያበራሁ እያጠፋሁ እስከሚደርቅ ድረስ ፍሮን ውስጥ አድርገዋለሁ ማለት ነው። ምክንያቱም ውጭ ላይ ማስጫት ስለሌለኝ፣ ካላችሁ ደግሞ ውጭ ላይ ማስጣትና ማድረቅ ትችላላችሁ። ግን እኔ ስለሌለኝ እቤት ውስጥ ፍሮን ውስጥ ነው የማደርገው ማለት ነው። ይኸውና እንደዛ አድርገነዋል። ሽታው በጣም ነው የሚጣፍጠው። በነገራችን ላይ በቃ የሀገራችንን የእናቶቻችንን በርበሬ ነው የሚያስታውሰው። በጣም ነው የሚጣፍጠው። በጣም ነው ደስ የሚለው። እንደዛ አድርገን በቀላሉ ቤታችን ማዘጋጀት እንችላለን ማለት ነው። ይህ እንደዚህ እያወጣን እያማሰልን እያስገባን መልሰን እናደርቃለን ማለት ነው። በርበሬያችን እንግዲህ እንደዚህ እንደምታዩት እየደረቀ ነው። ግን አሁን እንደዚህ አንድ ጊዜ ማመስ አልችልም። ስለማልችል ማለት ደቃቁ ከታች ስለሚያር ምን እናደርጋለን? እንደዚህ አንኳር አንኳር ያለውን ደግሞ በተቻለን መጠን እያባረድን መልሰን እያመስን እያባረድን መልሰን እያመስን፣ ያደክማል አውቃለሁ። አንድ ጊዜ ሁለት ጊዜ ብቻ አይደለም፣ ማጥፋት ማብራት ማጥፋት ማብራት ይኖርብናል፣ ፍሮኑን ራሱ እንዳያቃጥለው ማለት ነው። እንደዚህ አድርገን ማድረቅ እንችላለን ማለት ነው። እና እያሸን ፍርፍር እያደረግን ደግሞ ማድረቅ ይኖርብናል። አሁን ይሄንን ለብቻው ደግሞ እናስገባዋለን። ይሄ ተመሳሳይ ሲሆን ደግሞ ለብቻው አንድ ጊዜ እናስገባዋለን። ከዛ በኋላ እንፈጨዋለን። ቅመሙን አዘጋጅተን ደረቅ ቅመም ደግሞ የምንችለውን ያለንን ማዘጋጀት እንችላለን፣ መግዛት እንችላለን፣ ማስገዛት እንችላለን። ይሄንን ነው ልነግራችሁ የምችለው። ከዛ ቆንጆ የእናቶች በርበሬ በአረብ አገር ወይም ደግሞ በአረብ ኩሽና ማዘጋጀት እንችላለን ማለት ነው። ይሄ የበርበሬያችን ቅመም ነው። ይህን እንደምታዩት ኮረሪማ ነው። ኮረሪማ ማለት ምን ማለት ነው ከተባለ ደግሞ ይሄ ነው ፍሬው። ይሄንን ፈልፍላችሁ ማለት ነው። በጣም ላበሻ ምግብ በጣም አሪፍ የሆነ ቅመም ነው ይሄ። እንደገና ይሄ ነጭ አዝሙድ ነው። ይሄ ጥቁር አዝሙድ ነው። ይሄ በሶ ብላ፣ ይሄ ድንብላል። እነዚህን በአንድ ጋር አድርጌ አምሳቸውና ከበርበሬው ጋር ጨምረዋለሁ ማለት ነው። እዚህ ላይ ደግሞ ጨው ጨምርበታለሁ። ይሄ ጨው ደግሞ እንደምታዩት ጥሬ ጨው ነው። ይሄን ጨምርበታለሁ። እሺ፣ እንደዚህ አድርገን ጨው ጨምሬበታለሁ፣ ትንሽ ጨው። ይሄ ደግሞ ነጭ ሽንኩርት ግን ደረቅ ሽንኩርት ነው። እንደዚህ አድርገን እንጨምራለን። ካለን ከሌለን የለንም፣ ያለንን መጠቀም እንችላለን።
ካለን ግን እንደዚህ ቅመሞቹንም ነጭ ሽንኩርቱን ለምሳሌ ቤት ውስጥ እኛ ራሳችን ማድረቅ እንችላለን። ባይደርቅም ደግሞ እርጥቡን ከተጠቀምን በቂ ነው። እኔ ሁለቱም ስላለኝ ነው። ይህንን ነጭ ሽንኩርቱን ለብቻው አድርቄ ለምንድን ነው የምጠቀመው? ብዙ ጊዜ ሩዝ ስቀቅል፣ ነጭ ሩዝ ስቀቅል ለነጭ ሩዝ አሪፍ ነው የሚሆንላችሁ። Taste ኡን ቆንጆ ያደርገዋል። እንደገና ለጤናም ለጥሩ ለብዙ ነገር ጥሩ ስለሆነ ነጭ ሽንኩርት የትኛውን ምግብ ላይ አትክልት ስትቀቅሉ፣ steam ስትሰሩ የትኛውም ላይ መጨመር ትችላላችሁ ማለት ነው። እንደዚህ አድርገን ራሳችንን ደግሞ ቤት ውስጥ በምንሰራው ደግሞ እኛ ራሳችን መፈላሰፍ እንችላለን። አሁን ነጭ ሽንኩርት ማድረቅ፣ እነዚህ ቅመማ ቅመሞች አሁን እነሱ አያውቁም፣ ግን እኛ የአበሻ ምግብ ልሰራ ነው ብዬ ስላሰብኩኝ አስገዣሉኝ አስገዛሁኝ ማለት ነው። ስለዚህ እንደዚህ ማስገዛት የምትችሉበት አጋጣሚ ካለ ወይ ራሳችሁ መግዛት የምትችሉበት ካለ በእነሱ በአረበኛ እንትን ይሄ መሀል ባህራት ውሰዱን ብላችሁ መሀል ባህራት ስትሄዱ ሁሉንም ታገኛላችሁ ማለት ነው። እዛ መግዛት ትችላላችሁ። ሄል አለ። ሄል አሁን እዚህ ላይ ጨምርበታለሁ ትንሽ ማለት ነው። ግን እኔ ሄሉን ፈጭቼዋለሁ ቀድሜ። ስለፈጨሁት በጣም ድቅቅ አርጌ ሳይሆን ለጋዋ ወይ ለቡና የሚሆን አይነት አርጌ ስለፈጨሁት እዚህ ላይ አሁን ጨምራለሁ ትንሽ ማለት ነው። ይሄው አሁን ይሄ ሄል ነው። ሄሉ ግን powder ስለሆነ ብዙ መታመስ አይፈልግም፣ ያራል ማለት ነው። ስለዚህ ቶሎ አወጣዋለሁ። አያችሁ በርበሬው እንዴት እንዳደረቀ። አሁን ድርቅ ብሏል በርበሬው። እዚህ ላይ ቅመሙን እጨምራለሁ ማለት ነው። ያው እንግዲህ እንደዚህ አድርገን አዘጋጅተናል። የምፈጭባት ማሽን በጣም ትንሽዬ ናት። የሽንኩርቱ አሁን አይፈጭልንም። ይሄ አሁን የሚፈጭልን የቅመማ ቅመም ነው። የቅመማ ቅመሟ ደግሞ እኔ ጋ ያለችው ትንሽ ናት፣ ግን ትፈጭልኛለች ትንሽ ትንሽ እያደረኩ ማለት ነው። ይሄንን ይመስላል በርበሬያችን። እንግዲህ ይኸውላችሁ እንደምታዩት ቤት ውስጥ እንደዚህ ማዘጋጀት እንችላለን ማለት ነው። ያው እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ቪዲዮውን share በማድረግ ለሌሎች እንዲያዩትና እንዲማሩበት በማድረግ፣ like በማድረግ፣ comment በመስጠት ደግሞ ለማበረታቱን እላለሁኝ። ሌላ የምትፈልጉት ነገር ሲኖር ብትጽፉልን አስበን እንሰራለን። በተረፈ በያላችሁበት መልካሙን ሁሉ ተመኘሁላችሁ። ለሀገራችን ለኢትዮጵያ ሰላሙን ይስጥልን። በያላችሁበት ጸልዩ ስለ ሀገራችን፣ ስለ ወገናችን። እግዚአብሔር አምላክ በቸርነቱ ፊቱን ወደኛ ይመልስ ዘንድ ሁላችሁም በያላችሁበት በየእምነታችሁ ጸልዩ እላለሁኝ። ለዛሬው እንግዲህ የበርበሬ ዝግጅታችን ይሄን ይመስል ነበረ። በሌላ ዝግጅት እስከምንገናኝ መልካም ሳምንት ይሁንላችሁ። ቸር እንገናኝ እላለሁኝ።